بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على عبده ورسوله سيدنا محمد وعلى آله وصحبه أجمعين። የተከበራችሁ ወንድምና እህቶች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ይህ ልዩ የረመዳን ፕሮግራም ነው። ምናልባት በዚህ ቆይታችን ከሼክ መሐመድ ሐሚዲን ጋር የምናነሳቸው ነጥቦች ወደ ሶስት ናቸው። አንደኛው ስለ ዘካተል ፊጥር እናነሳለን። ሁለተኛው ስለ ዒድ አከባበር እና ስርዓት እናያለን። በሶስተኛ ደረጃ ከረመዳን በኋላስ የሚል ጥያቄ እናነሳለን ኢንሻአላህ። እንደ ፈትዋም እንደ ምክርም እንደ ሼክ ተውጂሃትም ነው ኢንሻአላህ ቆይታ የምናደርገው። ቆይታቸው ከኛ ጋር እንዲሆን እንጋብዛለን። ያው ቆይታ የምናደርገው ከሼኻችን ከዶክተር ሼክ መሐመድ ሐሚዲን ጋር ነው የምታውቋቸው። ሼክ አህለን ወሰህለን፣ እንኳን ደህና መጣችሁ ወደ ስቱዲዮ። የዘካተል ፊጥር ጉዳይ ለህዝቡ ማስገንዘብ ስላለብን፣ እንዲሁም ኢድ አዋዋላችን ምን መምሰል እንዳለበትና ከረመዳን በኋላስ እንዴት ይሁን መምሰል አለበት ባህሪያችን የሚሉትን ኢንሻአላህ በአጭሩ እናያለንና እስኪ ከዘካተል ፊጥር እንጀምር ሼክ። ዘካተል ፊጥር ማለት ምን ማለት ነው?
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ዘካተል ፊጥር ማለት ከዒድ አልፊጥር ጋር የተያያዘ ለድሆች የሚለገስ ሰደቃ ነው። ዘካት ማለት ያው ጽዳት ማለት ነው። እንግዲህ ረመዳናችን ላይ የተፈጠረ ጉድፈት ጎደሎ ካለ ያንን የሚያስተካክልና የሚያጸዳ ሰደቃ ነው። ለዚህ ነው በሐዲስ ጡህረቱን ልሳኢሚ ሚን አለግዊ ወረፈስ ወጡዕመቱን ልልፉቀራ፣ ለጾመኛውም ለግው ማይረባ ነገር ሰርቶ ከሆነ ወይም ደግሞ ረፈስ ወንጀል የሆነ ነገር ሰርቶ ከሆነ ከዛ ይጸዳበታል። ለድሃው ደግሞ ጉርሻ ነው ብለው ነው ነቢዩ ሰለላሁ ዐለይሂ ወሰለም የገለጹት። ዘካተል ፊጥር በሚሰጥበት ጊዜ የመጀመሪያው ተጠቃሚ ሰጪው ራሱ ነው ማለት ነው። አኺራ የሚያገኘው ተዋብ እንደተጠበቀ ሆኖ እዚህም ከተለያዩ ነገሮች አላህ ሱብሓነሁ ወተዓላ ያጸደዋል። ሌላው ደግሞ ወገኑን ይደግፍበታል። በዚህ በበዓል ቀን ያላቸው ሰዎች ቤታቸውን አሳምረው ዝግጅታቸውን አሳምረው ሁሉን ነገር አሽሞንሙኖ በዓሉን ሲቀበሉ፣ ድሆች ደግሞ የሀብታሞቹን ምቾት እያዩ በቅናትና በምቀኝነት ወይንም በሐዘንና በትካዜ ሊያሳልፉት አይገባምና እነሱም የደስታው ድርሻ እንዲኖራቸው ላላቸው ወንድሞቻቸውም ዱዓ እንዲያደርጉ አላህ ይጨምርላቸው እንዲሉ ዘካተል ፊጥርን አላህ ሱብሓነሁ ወተዓላ ግዳጅ አድርጓል ማለት ነው።
መርሐባ ጀዛኩሙላሁ ኸይር ሼክ። ወደ ትርጉሙ መጽዳት ወይም ረድኤት ከሆነ ያው ዘካ የሚያወጣ ሰው ገንዘቡ የተባረከ ይሆናል ማለት ነው፣ ይጨምርለታል። ባረከላሁ ፊኩም። ሌላኛው ዘካተል ፊጥር ድንጋጌውና ሸሪዓዊ ሁክሙ ምንድን ነው?
ዘካተል ፊጥር ዋጅብ ነው። ዋጅብነቱ ላይ ኺላፍ የለም። ሐዲሱም ነሰን ቃጢዕ ነው ያለበት። ፈረض ረሱሉላህ ሰለላሁ ዐለይሂ ወሰለም ሰደቀተል ፊጥሪ ዐላ ሰጊር ወልከቢር ወዘከሪ ወልኡንሳ ሚነል ሙስሊሚን ነው የሚለው። አላህ መልእክተኛ ሰደቀተል ፊጥርን ግዴታ አድርገውታል። ለትልቁም ለትንሹም ወንዱም ሴቱም የሚመለከተው የሆነ ሁሉም ሙስሊም አቅሙ የፈቀደ ሰደቃ ማውጣት እንዳለበት ነውና ፈርድ ነው። ሕክሙ ይሄ ነው። ተያይዞ ያለው ጥያቄ ምንድን ነው?
ድንጋጌው መሽሩዕየቱሁ
ያው ሰነተ 2 ምን አልሂጅራ ተቅሪበን ያው ረመዳን በወጀበበት አመት ይመስለኛል።
ዓመተ ሂጅራ ሁለተኛው ላይ
ዓመተ ሂጅራ ሁለተኛው ላይ ዋጅብ የሆነው ይህን ይመስላል።
መርሐባ። ሌላው ዘካተል ፊጥር ለምንድን ነው የተደነገገው? በዋጅብ ደረጃ በግዴታ ደረጃ ለምን ተደረገ? ጥበቡ ወይም ደግሞ ከጀርባው ያለው ሚስጥር ምንድን ነው?
ቀደም ሲል ለመጠቆም እንደሞከርኩት ሸሪዓዊ ምክንያቱ ግልጽ ነው። ጡህረተን ልሳኢሚ ሚነ ለግዊ ወረፈት ተብሏል። ለሰውየው መጽጃ ነው። እንደገና ለድሃው ደግሞ ጉርሻ ነው። በአጠቃላይ ሙስሊም ማህበረሰብ በመደጋገፍ ላይ በመተጋገዝ ላይ የተመሰረተ እንዲሆን ነው አላህ ሲገነባው ራሱ ዲኑን የገነባው። ዘካተል ማልም ለዚሁ ነው የተደነገገው። خذ من أموالهم صدقة تؤخذ من أغنيائهم فترد على فقرائهم ነው የሚለው። ከሀብታሞቻቸው ላይ ተወስዳ ለድሆቻቸው የምትመለስ እዛው እርስ በርሱ ማህበረሰቡ እንዲደጋገፍ እንጂ ለነቢዩ ሰለላሁ ዐለይሂ ወሰለም ወይም ለሙስሊም መንግስት የሚገባ አይደለም። ዘካው የሚከፈላቸው አካላት ተገልጸዋል።
እንግዲህ ማህበረሰቡ አንዱ እየበላ፣ አንዱ እየተራበ፣ አንዱ ተመችቶት፣ አንዱ ከፍቶት፣ አንዱ ደልቶት መኖር የለበትምና ያለው ከሌለው ጋር በመካፈል ተደጋግፎ እንዲኖር አላህ ስለፈለገ ነው ዘካን ያስወጀበው። ዘካ የሚያወጡ ሰዎች ቁጥራቸው ትንሽ ነው። ምክንያቱም መጠኑም ከፍ ይላል፣ ኒሳብ አለው። ከዛ አንጻር ቁጥራቸው ትንሽ ነው። በዚህ በዒድ ጊዜ ደግሞ ፍጆታ የሚፈልጉ ብዙ ናቸው ድሆቹ። ስለዚህ ዘካ የወጀበበት ሰው ብቻ ቢሆን ኖሮ የእነሱን ቀዳዳ መሸፈን አይቻልም ነበር። ከዛ ዝቅ አድርጎ አንድ ቀን ወይም ሁለት ቀን ወጪውን መሸፈን የሚችል ሰው ካለው ነገር ላይ ዘካ መስጠት፣ ሰደቀተል ፊጥር መስጠት አለበት አለ። ሁሉም እንዲያወጣ፣ ሁሉም እንዲዳረስና at least ያችን የዒዷን ቀን ተደስተው እንዲያሳልፉ አላህ ስለፈለገ ነው። ሕክማ ይሄ ነው።
እንደ ሽኩርም ረመዳን አላህ ስለበቃን ስላደረሰን።
እሱም አለ። ማንኛውም ዒባዳ ሹክር ነው። ዘካተል ማልም ሹክር ጋር ይያያዛል። አላህ አንተን ባለ ሀብት አድርጎ ተቀባይ ሳይሆን ሰጪ ካደረገ በመስጠት ነው። ያ ደግሞ ይሄ ምስጋና የሚባለው ነገር ዝም ብሎ በአንደበት አልሐምዱሊላህ ብቻ ሳይሆን እንደየ ኒዕማው የራሱ የሆነ ሹክር አለው። ጉልበት ያለው በጉልበቱ ማገዝ ነው። ገንዘብ ያለው በገንዘቡ።
ይሄም ሹክር ምስጋና ነው።
ሹክር ነው። አላህን ማመስገን ነው። እውቀት ያለው በእውቀቱ። ስለዚህ አላህ ጾሙን አሳክቶ እዚህ ካደረሰኝ ለምስጋናው የሚልም
ጥበብ አለው።
አልሕክማ ውስጡ አለ ማለት ነው።
መርሐባ። ሌላኛው ዘካተል ፊጥር ዋጅብ ይሆን ዘንድ መስፈርቶች አሉ ወይስ እንደው
ያው የዕለት ጉርሻውን ሸፍኖ የሚተርፈው ነገር ያለው ማንኛውም ሙስሊም ዘካተል ፊጥር ማውጣት አለበት። ያው አንዳንድ ፉቃሃዎች መካከል ተፍሲላት ዝርዝር የሆኑ ነገሮች የሚለያዩባቸው ነገር አሉ። በጥቅሉ ግን ይሄ ነው።
ይመስላል። መርሐባ። ሌላኛው ዘካተል ፊጥር ማውጣት ዋጅብ የሚሆነው መቼ ነው? በግዴታ ደረጃ ወይም ደግሞ በተወዳጅነት ደረጃ?
ያው የዒዱ ቀን ነው። የዒዱ ቀን ከሰላት በፊት ማለቅ አለበት። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደተናገሩት ፈመን አዳሃ ቀብለ ሰላቲ ፈሂየ ዘካቱ ሙተቀበላ ወመን አዳሃ ባዕደ ሰላቲ ፈሂየ ሰደቀቱ ሚን ሰደቃት ብለዋል። ምክንያቱም ከዒዱ ጋር የተያዘ ስለሆነ ቀደም ብሎ 2 ቀን 3 ቀን ሲቀረው አንድ ቀን ሲቀረው ቢሰጥም ይቻላል። አንዳንዶቹ እንደውም ከዛም በፊት ቢሆን ረመዳን ከገባ በኋላ እንደው ዘካተል ፊጥር ቢሰጥ ለዒዱ የሚውል እስከሆነ ድረስ ይቻላል አይነት አስተያየት ያላቸው አሉ።
የሚሉ አሉ።
በዛ የዒዱ ሌሊት ከገባ በኋላ ግን ሙተዓይን ነው፣ እያንዳንዱ ሙስሊም ላይ አቅሙ የፈቀደውን ማውጣት አለበት ማለት ነው።
ማውጣት አለበት። ምናልባትም እሷ እዚህ ጋር ቀደም ብሎ መውጣቱ ለድሃዎች በኢድ ቀን እንደው እህል ለምሳሌ ዱቄት ነው ብለን ወይም እህል ነው ብለን ብናስብ የኢድ ቀን ወስደው ከሚቸገሩ ቀደም ብሎ ቢሆን ለዝግጅትም ለሁሉም ነገር
ችግር የለውም ቀደም ብሎ መሆኑ።
ለድሃው።
ዛሬ ደግሞ አብዛኛው ሰው በገንዘብ ወደ መስጂዶች ስለሆነ የሚሰጠው ገዝተው ለድሃው እስከሚያደርሱ ድረስ ያለው ጊዜ ስለሚወስድ ቀደም ብሎ መደረጉ መልካም ነው።
Process መርሐባ። ዘካ የሚወጣባቸው ነገሮች ምን ምን ናቸው? ከዛ በፊት ዘካ በገንዘብ ነው ወይስ በእህል ነው የሚወጣው? በእህል ከሆነስ ምን ምን ናቸው?
ዘካተል ፊጥር ላይ ያው ሰፊ ኺላፍ አለ። በነስ የመጣው ፈረض ረሱሉላህ ሰለላሁ ዐለይሂ ወሰለም ሰደቀተ ፊጥሪ ሳዓን ሚን ተምሪን አው ሳዓን ሚን ሸዒሪን አው ሳዓን ሚን ዘቢብን አው ሳዓን ሚን አቂጥ ነው የሚለው። ተምር አለ፣ ገብስ አለ፣ ስንዴ አለ፣ አይቤ አለ። እነዚህ ነገሮች ናቸው አንዳንድ ሳዕ መሰጠት አለባቸው ብሎ ነስ የሚያደርገው። ግን ፉቃሃዎች ተቅሪበን ጅምሁር ፉቃሃ በመደበኛ ምግብነት የሚያገለግል የትኛውም የእህል አይነት ይሆናል።
በአካባቢው የሚመገቡት።
በአካባቢው የሚመገቡት من غالب قوت البلد ነው የሚሉት። የሚመገቡት ነገር ብቻ አይደለም፣ የሚመገቡት ሆኖ አትክልት እንደ እሸት የሆነ ነገር አለ፣ ሙደኸር ያልሆነ እሱ አይሆንም። የሚሆነው እህል መሆን አለበት። አካባቢ እንግዲህ
ማከማቸት የሚቻል
ተከማችቶ ለብዙ ጊዜ መቆየት የሚችልና በፈለጉበት ሰዓት አውጥተው አብስለው የሚበሉት የምግብ አይነት ነው ሰደቀተል ፍጥር መሆን ያለበት ነው የሚሉት። ይሄ ኺላፍ የለበትም፣ ሁሉም ይስማሙበታል፣ ይሄ እንደሚቻል ማለት ነው ፊማ አዕለም። ሌላው ኺላፍ ያለበት በገንዘብ መስጠት ይቻላል ወይ የሚለው ላይ እክትላፍ አላቸው። አኢመተ ሰላሳ አይቻልም ሲሉ ሶስቶቹ ማን ነው ሻፊዒ፣ ማሊክና ኢማሙ አሕመድ። ኢማም አቡ ሐኒፋ ደግሞ አላማው ድሃውን ማጉረስና ችግሩን መሸፈን ከሆነ የሚጠቅመው ነው መታየት ያለበት። በእለቱ አስፈላጊ የሆነው ነገር ገንዘብ ሆኖ ከተገኘ አንዳንድ ጊዜ እህል ሰጥተኸው ማብሰያ እንኳን የሌለው ድሃ ይኖራል። ገንዘብ ሲሰጠው ግን ሄዶ ምግብ ሊገዛበት ይችላል። የሚያስፈልገው ነገር ልብስ ሊሆን ይችላል። እና ጥቅሙ የድሃው የትኛው ነው ተብሎ ነው መታየት ያለበት ብለው ይላሉ። ኢማም አልቡኻሪ ይህን ሀሳብ ይደግፉታል። ሌሎች እነ ሱፊያን አተውሪ፣ እነ ዑመር ብኑ ዓብድልዓዚዝ ይህንን ሀሳብ ነው የሚደግፉት። ሐታ ኢብኑ ተይሚያ ረሕመቱላሂ ዐለይህ የድሃው ጥቅም ነው መታየት ያለበት በሚል መጅሙዕ አልፈታዋ ላይ ይህን ሀሳብ ጠንከር ያደርጉታል። ሌሎቹ ደግሞ አይደለም፣ የመጣው በእህል ነው፣ ሳዕን ብሎ የሚሰጠውንም መጠን ጭምር ለክቶ ያስቀመጠ ስለሆነ ድሆች ደግሞ የዛን ጊዜ ቤታቸው ውስጥ የምግብ ዝግጅትም ስለሚያስፈልጋቸው በእህል ነው መሆን ያለበት ነው የሚሉት።
ተገልጿል።
እንደው ከዚህ ጭቅጭቅ ለመውጣት በአካባቢያችን ላይ እህሉን የሚጠቀም ችግረኛ ድሃ እስካለ ድረስ ወደ ገንዘብ ባንሄድ የተሻለ ይሆናል። ግን ገንዘብ ያወጣ ሰው ከሰደቀት ፍጥር አላወጣም የሚል ማለት አይደለም።
አይባልም።
አሁን ወላሁ አዕለም።
ጀዛኩሙላሁ ኸይረን። ዘካተል ፊጥር የሚያወጣው አካል የት ነው ማውጣት ያለበት? ካለበት አካባቢ ሌላ ቦታ መውሰድ ይችላል ወይ?
ይሄ እንግዲህ ያው ነቅለ ዘካት አስለን ዘካተል ማልም ቢሆን ከአንድ አካባቢ ወደ ሌላ አካባቢ ማጓጓዝ ይቻላል የሚለው ላይ ካለው ኺላፍ ጋር የተያያዘ ነው። ሻፊዕዮች ዘካን ከአካባቢው ሌላ ቦታ ላይ መውሰድ የለበትም ይላሉ። እንደ ማስረጃ የሚጠቅሱትም ሙዓዝ ብኑ ጀበልን ነቢዩ ሰለላሁ ዐለይሂ ወሰለም ወደ የመን ሀገር ሲልኩት በቡኻሪና በተለያዩ ሐዲስ መጽሐፍቶች እንደመጣው فإنهم أطاعوك لذلك فأعلمهم أن الله افترض عليهم صدقة تؤخذ من أغنيائهم فترد إلى فقرائهم።
ሰለላሁ ዐለይሂ ወሰለም። تؤخذ في فقرائهم.
እንግዲህ ሸሃዳ ካደረጉ፣ ሰላት ከሰገዱ፣ ምን ካሉ በኋላ ይህን ከተቀበሉ የምታስረዳቸው ነገር ቢኖር ከገንዘባቸው ላይ ተወስዶ ከሀብታሞቻቸው ወደ ድሆቻቸው የሚመለስ እንዳለም ንገራቸው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። እና ይሄ ማለት ወደ ሆነ አገር እየላኩት ነው ይሄንን ያሉትና እዚያው አገር ላይ ካሉ ባለሀብቶች ተወስዶ እዚያው አገር ላሉ ድሆች ነው የሚሰጠው ማለትን ያስረዳል በሚል ይህን ሀሳብ አጠንክረው ይዘው ይሄዳሉ።
እዛው
ባይሆን ግን ሻፊዕዮችም ቢሆኑ የዛ አካባቢ ድሆች አካባቢ ላይ ድሃ ከሌለ፣ ሙሕታጅ ከሌለ ነቅል ይቻላል ይላሉ። ወላ የጁዙ ነቅሉ ዘካቲ ኢላ ኻሪጅ ልበለድ ካሉ በኋላ የአካባቢው ሰው ከተብቃቃ ግን ይቻላል የሚል ያመጣሉ ለሌላ አካል።
ለማን ይሰጣል?
ሌሎቹ ጅምሁር አልፉቀሃ ደግሞ ምንድን ነው የሚሉት? ትኡኸዙ ምን አግኒያኢህም ማለት ምን አግኒያ ልሙስሊሚን፣ ከሙስሊም ባለ ሀብቶች ላይ ተወስዶ ለሙስሊም ድሆች ይሰጣል ማለት ነው እንጂ የት ቦታም የትኛውም ቦታ ቢሆኑ ቦታን አይወስንም ነው የሚሉት።
ሙስሊሚን።
ሰደቀተል ፍጥርም እንግዲህ ከዚሁ ተፈሩዕ የሆነ ልዩነት ሊኖር ይችላል። ነገር ግን ሰደቀተል ፍጥር ደግሞ የተለየ ይሆናል። የሚወጣበት ቀንም በጣም ጠባብ ነው። የዒዱ ቀን ወይም ከዒዱ ቀን አንድ ቀን ሁለት ቀን ቀደም ብሎ ነው የሚሰጣቸውም፣ እዛው አካባቢ ያሉ ሰዎች ናቸውና ከአካባቢው ባይርቅ የተሻለ ነው የሚሆነው። ምናልባት እንግዲህ አንዳንድ አካባቢ ላይ ዘካተል ፍጥር የሚቀበላቸው ድሃም የማያገኙበት ተጨባጭ ካለ፣ ሙስሊም የሌለበት area ላይ የሚኖሩ ሰዎች አሉ፣ አውሮፓ፣ አሜሪካ ወዘተ፣ ወደ ሀገራቸው ቢልኩት ጥሩ ነው የሚሆነው።
ቀደም ብለው ቢልኩት ባይሆን ጊዜው እንዳያልፍባቸው
አላሁ አዕለም። ጊዜው ግን እንዳያልፍ፣ ይሄ በደንብ ሊታሰብበት የሚገባ ነገር ነው። ከሰላቱ በፊት መውጣት አለበት ዘካው።
ዘካው
ከሰላት በኋላ ከሆነ ተራ ሰደቃ ነው የሚሆነው እንጂ ሰደቀተል ፊጥር አይሆንለትም።
ሰውየውም ወንጀለኛ ሊሆን ይችላል በራሱ።
ሰውየውም አዎ ግዴታውን በወቅቱ ስላልፈጸመ
መርሐባ። ቀጣይ ጥያቄው ዘካተል ፊጥርን የከለከለ ሰው ሁክሙ ምንድን ነው?
የከለከለ ሰው ወንጀለኛ ነው። አቅም ያለው ስልጣን ያለው በግድ ሊቀበለው ይገባል። ልክ እንደ ዘካተል ማል ማለት ነው። አመፀኛ ነው ይሄ፣ መቀበል ይገባል ማለት ነው።
ወንጀለኛ ይሆናል። ያው ወደ ኩፍር ያደርሰዋል።
ወንጀለኛ ሆነ። አይ ኩፍር ደረጃ የሚደርስ ነገር አይደለም።
ምናልባት ሙስተሂል ከሆነ
ሀታ ሙስተሒልም ቢሆን አኽባር አልአሐድ ነው፣ ሙተዋቲር ወጣ ነገር አይደለም።
ስላልሆነ። ጠይብ፣ አንድ ሰው የሆነ ሀገር ቢኖር ከዛ ገንዘቡን ወደ ገንዘቡ ደግሞ ሌላ ሀገር ነው ያለው። ለምሳሌ ሳዑዲ አረቢያ ወይም አረብ ሀገር ወይም አሜሪካ ቢኖር ገንዘቡ እዚህ ሀገር ቢኖር ወይም በተቃራኒ ቢኖር የት ነው የሚያወጣው? እሱ ያለበት ቦታ ነው የሚያወጣው?
ሰውየው የት ነው የሚኖረው?
ሰውየው አንድ ሀገር ገንዘቡ ሌላ ሀገር ነው ያለው።
ያለበት ሀገር ላይ ገንዘብ ይኖረዋል። መቼም የዘካተል ፊጥር ብዙ ነገር አለ። እንደው ከፍልስፍና የዘለለ አይደለም። ለዘካተል ፊጥር የሚሆን ነገር 100 200 ብር ከዚህ በላይ አይሆንም። እንደውም አሁን ባለው 100፣ 120፣ 125 እያሉ ነው እየገመቱ ያሉትና ይሄንን የማወጣበት ገንዘብ አጣሁ ብሎ ሊቸገር አይገባም።
ስለዚህ እዛው ያውጣ። የሚወጣው ገንዘብ ብቻ ሳይሆን በአጠቃላይ ንብረቱ፣ ፋብሪካው፣ ስራዎቹ እዛ ናቸው። እሱ ሌላ ቦታ ነው ያለው።
የሚኖር የት ነው የሚኖረው ሰውየው ያልኩህ ለዛ ነው። ሰውየው በሚኖርበት ሀገር ነው የሚወጣው።
ለምሳሌ ኡስታዝ አሁን ሰው ዑምራ ወይም ሐጅ ወይም ዑምራ
የሚኖረው ኢትዮጵያ ነው።
አሃ፣ ቀድሞ የሚኖረው Okay።
ሰውየው የሚኖረው።
ስለዚህ እዛ ነው መሆን ያለበት፣ ቀድሞ የሚኖርበት አካባቢ። طيب፣ ሌላኛው ዘካተል ፊጥር ጥያቄዎች ጨርሻለሁኝ። እዚህ ላይ የሚጨምር ነገር ካለ ወደ ላይ ያልፋለሁኝ ኢንሻአላህ።
ያው እንግዲህ ዘካተል ፊጥር ላይ ብዙ የሚጨመር ነገር ባይኖርም ያው ችላ ሊባል አይገባም። በዚህ ሰበብ ብዙ ቀዳዳቸው የሚሸፈን ሰዎች ይኖራሉ። አሁን አካባቢያችን ላይ አሁን አንዳንድ ወጣት ወንድሞች ዘካተል ፊጥሩን ከህዝቡ ሰብስበው ሲያበቁ ገዝተው ሲሰጡ ምናልባት አንዳንድ ድሀ ቤተሰብ ላይ የወር የ2 ወር ቀለብ የሚሸፍንበት ደረጃ ሁሉ ነው ያለው። እንደ ቀላል የሚታይ አይደለም። ብዙ ሰው ስለሆነ የሚያወጣው ለባለ ችግሮቹ ደግሞ ከተለያየ አቅጣጫ ተራክሞ ሲመጣ ትርጉም ያለው ለውጥ ሊያመጣ ስለሚችል ለወገኖቻችንም ያለው አስተዋጽኦ ትልቅ ነውና እንደ ተራ ነገር ልንንቀው አይገባም ማለት ነው።
መርሐባ።